ሰላም ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዲሁም ደግሞ ይህን ፕሮግራም የምትከታተሉ ሙስሊም ወገኖቼ፣ ሙስሊምም ያልሆናችሁ ክርስቲያን ያልሆናችሁ ወገኖቼ በሙሉ የከበረ ሰላምታ ለእናንተም ላቀርብላችሁ እፈልጋለሁ። በዛሬው ዕለት ዛሬ የሚጀምረው ወደፊት የማካሄደው ይህ ፕሮግራም ነው። እነዚህ ክርስቲያኖች ወላሂ ሐራም አይሳካላቸውም ይላሉ የሰሜን አሜሪካ የእስልምና ጉዳይ ተጠሪ የሆኑት ዶክተር ሼህ ያሲር ቃዲ። የሰሜን አሜሪካ የእስልምና center ጉዳይ ተጠሪ የሆኑት ዶክተር ያሲር ቃዲ እንደዛ ይሉናል። እስቲ እንመልከት። ወደፊት ይህን ፕሮግራም ሰፋ አድርገን እናየዋለን። በእውኑ ክርስቲያኖች እየተሳካላቸው ነው ወይስ እንደሚሉት አይሳካላቸውም እንደሚሉት ወላሂ ሐራም፣ አላህ ይከለክላል፣ አላህ ያስቀራል፣ አላህ ይጠብቃል፣ ወይስ ብዙዎች ወደ ክርስትና እየመጡ ናቸው የሚል ነው የምንመለከተው ዛሬ። ይህ ወንድማችን ዶክተር ዴቪድ ውድ ነው፣ ከሱ ካቀረበው ነው። እንግዲህ ሁለቱ ሰጣ ገባ ገብተዋል። ይህ የክርስቲያኑ ተጠሪ ነው፣ ያንኛው ደግሞ ይህ የ Apologetic Empire የክርስቲያኖች Apologetic Empire ዋና እንትን ነው። ያ ደግሞ ዶክተር ያሲር ቃዲ ምን ይላሉ?
Ridiculousness of the myth of perfect preservation.
As for the Christian missionaries were
ስለ ክርስቲያን ሚሽነሪዎች፣ የክርስትና mission ተወካዮች ወይም ደግሞ ወንጌላውያን
out to convert the Ummah, good luck with that. You've
ኡማውን ሁሉ ሙስሊሙን ሁሉ ለመለወጥ ጦርነት የከፈቱት good luck መልካም እድል ይሁንላቸው ይላሉ።
seen in the last, if you haven't learned anything, learn at least that missionary work has never been successful. And
Never been ፍጹም የሚሽነሪዎች ስራ የወንጌል ስራ ፍጹም ተሳክቶ አያውቅም። ሚሽነሪዎች ምንም ቢሆን ፍጹም እስከ ዛሬ ድረስ ምንም አድርገው አያውቁም፣ ወደፊትም ምንም አያደርጉም ይሉናል።
Alhamdulillah, never will be successful.
አልሐምዱሊላሂ never be successful ፍጹም ሊሳካላቸው አይችልም ይላል። ፍጹም ሊሳካላቸው አይችልም ይላሉ ዶክተር ያሲር ቃዲ። ክርስቲያኖች ምንም ይሁን ምንም ምንም ሊያደርጉ አይችሉም፣ እስካሁንም ምንም አላደረጉም ይላሉ። እስቲ እንስማ። የመጀመሪያው ደዋይ እንስማው እስቲ። First caller ሙሐመድ፣ peace be upon him፣ የአላህ ጥበቃና ምህረት በሱ ላይ ይሁንና ስሙ መሐመድ ይባላል። እንስማው።
Hello?
Hello?
You hear me now?
Alaikum. I can hear you.
ሰላም ይላል። ክርስቲያን ፕሪንስ ነው የሚደውልለት። ለክርስቲያን ፕሪንስ ነው ደውሎ hello አሰላሙ አላይኩም ይላል። ሰላም ይላል በእስልምናው ጥሪ። ስሙ መሐመድ ይባላል። እንግዲህ ጥሪውን እስቲ እንስማው።
You now. I fixed my microphone.
All right, my friend Muhammad, how I can help you, Muhammad?
እንዴት ልርዳህ ሙሐመድ? የደወልክበት ምክንያት ምንድን ነው? እንዴት ልርዳህ ይላል ክርስቲያን ፕሪንስ ወንድማችን።
Yeah, so I've been listening to your YouTube channel for about a month, and
ያንተን YouTube channel ለወር ያህል ሳዳምጥ ቆይቻለሁ ይላል።
I always finish the whole 1.5 hour or 2 hours that you've been talking about the religion Islam, and it seems that you are very educated, and I have done some research about you. It seems that you are very knowledgeable about the topic, and I'm in doubt, so I'm just trying to confirm the things that you have already been saying.
እስከ ዛሬ ድረስ ላለፉት 2 ሳምንታት ያህል መሰለኝ አለው ፕሮግራምህን ስከታተል ቆይቻለሁ። ለ2 ሰዓት ያህል ሳደምጥ ማታ ማታውን ሁሉ አደምጣለሁ። አንተ ብዙ እውቀት እንዳለህ እውቀት ያለህ ሰው፣ ምክንያቱም ክርስቲያን ፕሪንስ አረብ ነው። በሸሪያ ህግ የሸሪያ ህግ አስፈጻሚ ነው የነበረ፣ ዲግሪ አለው። ስለዚህ ኮትኩቶ ስለሚያውቀው ነው ታውቃለህና በአእምሮዬ ውስጥ ጥርጣሬን ተክለህብኛል ነው የሚለው። አሁን የደወልኩት ላረጋግጥ ነው፣ ያን ጥርጣሬ እውነት ነው ወይ ብዬ ለማረጋገጥ ነው።
And basically, I've been thinking about, I heard that when Muhammad made up the Quran, it never got written down until he died many years afterwards. Is this
ሙሐመድ ቁርአንን በፈጠረ በፈለሰፈ በኋላ made up ነቢዩ መሐመድ፣ ተመልከቱ፣ መሐመድ ነው የደወለው። ነቢዩ መሐመድ ቁርአንን በፈጠረበት ጊዜ ወዲያው አልተጻፈም ነበር፣ ቆይቶ ከብዙ ዘመናት በኋላ ነው የተጻፈ ነው የሚባለው ነው የሚለው።
Is true? Because I can't.
Okay፣ ከአንድ ሰዓት በኋላ።
Your family, they say to you, you will understand the Quran only if you read the interpretation, right?
ቤተሰቦችህ interpretation ወይም ትርጉሙን ታርጉሙን ስትሰማ ነው ቁርአንን ልትረዳ የምትችል ብለውሃል አይደል? አባ ቤተሰቦችህ?
Yeah, exactly.
Let us read
ልክ ነው። አዎ በእርግጥ ነው። እስቲ አብረን እናንብብ።
And from his narration and the authority of Ibn Abbas that he said regarding the interpretation of Allah saying Noon. Noon.
እንግዲህ እብን አባስ በተረጎመልንና በሰጠልን ትርጉም አላህ says ኑን፣ ኑን የምትባለው ቃል ማለት ናት። ኑን አንዷ ከአረበኛ ቃል ኑን፣ ለምሳሌ ሀሁ ነ እንላለን አይደል? ለእኛ ነ እንደምንለው ኑን ይላል አላህ።
He says Allah swear by Noon.
አላህ በኑን ይምላል። ኦ አላህ በምን ይምላል? በነ ይምላል። ነ በምትባለው በአማርኛ ፊደል እንደምትባለው በአረበኛ ደግሞ ኑን ናት። በኑን ይምላል።
አላህ ማይምልበት የለም። በጨረቃው ይምላል፣ በጨለማው ይምላል፣ በሁሉ ይምላል። ስለዚህ ይምላል አለ።
That's funny. Allah swear by Nun. Why Allah swear by Nun?
ለምንድን ነው አላህ ታዲያ በኑን እንትን የሚለው፣ swear የሚያደርገው ወይም ደግሞ የሚምለው? ምን ነው አላህ በኑን የሚምለው?
Because they swear by something bigger than them, more important.
ከፊደል በበለጠ በትልቅ ነገር እንትን አይምልም። ለምንድን ነው በኑን በአንዲት ፊደል የሚምለው?
Then, which is a whale that carries the earth on
ምን አለ? Whale ወይም ደግሞ የአሳ ነባሪ ምንን ይሸከማል? መሬትን ይሸከማል አለ። አሳ ነባሪ፣ the whale that carries the earth። ደግሞ እዛ ትንታኔ ምንድን ነው? አሳ ነባሪ ምንን ይሸከማል? መሬትን ይሸከማታል አለ። እንግዲህ
On its back, while in water, and beneath which is a bull. And
በውሃ ላይ ይሸከመዋል። በውሃ ላይ ማን? አሳ ነባሪ ምንን ይሸከማል? መሬትን ይሸከማታል። ከመሬት በታች ደግሞ bull፣ በሬ፣ በሬ ደግሞ በምን ላይ ሆኖ? በአለት ላይ። Okay።
Under the bull there's a rock.
ከ bull ኡ በታች፣ ከ bull ኡ በታች፣ ከበሬው ከወይፈኑ በታች ደግሞ rock አለ፣ አለት አለ።
Under the rock there is a dust.
ከአለቱ በታች ደግሞ አፈር አለ። የነብዩ አስተምሮት ነው። ያስገራሚ ነው።
And none knows what is under the dust if
ከአፈሩ በታች ምን እንዳለ ካላህ በስተቀር ማንም አያውቀው። الله أعلم፣ الله أعلم፣ አላህ ብቻ ነው የሚያውቀው። ምን አለ? አሳ ነባሪ መሬትን ይሸከማታል። ከመሬት በታች ደግሞ ምን አለ? ከውሃ በታች ደግሞ ምን አለ? Bull አለ፣ ወይፈን አለ። ከወይፈኑ በታች ደግሞ ምን አለ? አለት አለ። ከአለቱ በታች ደግሞ ምን አለ? አፈር አለ። ከአፈሩ በታች ምን አለ? الله أعلم፣ አላህ ብቻ ያውቀዋል፣ ማንም አያውቀውም።
Allah. Here, look at the honesty. Like, come on. I mean, we know everything, and behind the dust, we do not know. Don't ask me.
ሁሉን ነገር እናውቀዋለን። ከአለቱ ከአፈሩ በታች ግን ምን እንዳለ አናውቀውም።
I'm writing this down. This is the most interesting bedtime story I've seen past months I've been listening to you.
እንዲያውም ካለፉት ሳምንታት እስካሁን ከተመለከትኩት ሁሉ የሚያስቀኝ ትምህርት ነው ነው የሚለው።
My friend, keep listening, and you will hear every day a story. Islam is nothing but a madness. And
እስልምና አሁንም ትሰማለህ፣ ወደፊትም አብራራልሃለሁ፣ ብዙ ነገር ትማራለህ። እስላም እብደት ነው፣ ከእብደት ውጭ ምንም አይደለም።
No, look, I mean, the story continue, but you see how they hide in the translation in Ibn Kathir, in Ibn Kathir English we can
እነዚህ ግን እብነ ካቲር ትርጉሙን ምን ያደርጉታል? ይደብቁታል። እንደሚገባ አብራሩልንም ነው። ምክንያቱም እሱ አረብ ስለሆነ አረበኛውን ብትን አድርጎ ስለሚያሳየን ነው።
Find this, we can find it all in Arabic. So you need to ask yourself why the one who translated the interpretation, he did not translate, because it's very embarrassing.
ለምንድን ነው በትክክል እንግዲህ አንተ አረብ ታውቃለህ፣ አረብ ነህ። ይህንን በትክክል ያልተረጎሙት ለምንድን ነው? Embarrassing ስለሆነ፣ የሚያሳፍር ስለሆነ ነው ትርጉሙን water down የሆነ ወይም ደግሞ እውነተኛ ያልያዘ ትርጉም ያቀረቡ ነው የሚለው።
This is obviously it's very embarrassing.
ይሄ በጣም አሳፋሪ ነው።
Otherwise everybody will laugh at us.
እንደዚህ እንዳለ ቢያስቀምጡት እኔ እንዳስቀመጥኩት ሁሉ ሰው ሁሉ ይስቅባቸዋል። ዓለሙ ስለሚስቅባቸው ነው።
Yeah. Oh my God, man. This is like
Oh my God፣ ኦ እግዚአብሔር ሆይ ምንድን ነው አለ።
Whole new level of stupidity.
ይህ ከሁሉ አዲስ ነው ለእኔ። ይህ stupidity፣ እንደዚህ አይነት stupid የሆነ ነገር፣ እንደዚህ አይነት ዝም ብሎ ከንቱ የሆነ ነገር ለእኔ
Most of the time I lay in my bed and I hear your stories and I close my eyes, I off my phone, I can hear you talk and I laugh sometimes because it gets so hilarious. But this
ብዙ ጊዜ ስተኛ አይኔን ጨፍኜ ያንተን ትምህርት አደምጣለሁ፣ እሰማለሁ የምትለውን ሁሉ አንዳንዴ ያስቀኛል፣ በጣም ያስቀኛል የምትለው ነው የሚለው ሲማር ያደገው ነው።
Like the more I keep digging, the more I feel that there is no
So my friend, you just call Islam stupidity. So why you don't say I'm out of Islam?
እንግዲህ እስላም stupid ነው ብለዋል፣ ከንቱ ነው፣ ባዶ ነው ብለሃል አይደለ? ዋጋ የለውም ብለሃል። Stupid ነው፣ stupid ነው በእንትኑ። ታዲያ ለምንድን ነው ከእስላም ማትወጣው? ወጥቻለሁ በል ነው የሚለው።
Yeah, I think I just needed this confirmation.
Okay, so
ይህን ማረጋገጫ ፈልጌ ነው እኔም እስካሁን የጠበቅኩት ነው የሚለው።
I don't feel Muslim at all.
ምንም ፍጹም እስልምና ሙስሊም መሆኔ ካሁን በኋላ ምንም የለኝም። ሙስሊም መሆኔ ለቆ ሄዷል፣ ባዶዬን ቀርቻለሁ። እስልምናዬ ጥሎኝ ሄዷል።
Can you say I am out of Islam?
Yeah.
ከእስላም ወጥቻለሁ በል አለው።
I can say it. I'm out of Islam.
I am out of Islam፣ ከእስላም ወጥቻለሁ። እስላምን ጥየው ወጥቻለሁ።
Beautiful, my friend. That's beautiful. I'm so happy for you. Very happy for you.
Thank you.
ስላንተ ደስ ይለኛል ነው የሚለው። ለአንተ በጣም ደስ ይለኛል ይላል Brother Prince ከአላህ አስወጣው። ይህስ ምን ይለናል?
Work has never been successful.
ምንም ተሳክቶላቸው አያውቅም። ክርስቲያኖች ፍጹም አይሳካላቸው፣ ፍጹምም አይሳካላቸውም ይለናል።
Alhamdulillah, it never will be successful.
ስለዚህ ወላሂ ሐራም አይሳካላቸውም፣ አይሳካም። ይህን ፕሮግራም ወደፊት ሰፋ አድርጌ ከዚህም ከ brother ዴቪድ፣ ዶክተር ዴቪድ ውድም ከሌሎችም ብዙ ምስክሮችን እያቀረብኩኝ ወላሂ ሐራም አይሳካላቸውም የሚል ፕሮግራም ወደፊት አቀርብላችኋለሁ። ለዛሬው በዚህ ተደሰቱ፣ share አድርጉ። በተለይም ዩቱብ ላይ እየወሰዳችሁ፣ ፌስቡክ ላይ እየወሰዳችሁ ስጧቸው። የእስልምና ዋና ኃላፊ አይሳካላቸውም ይላል። ክርስቲያኖች ደግሞ፣ ሙስሊሞች ደግሞ ወጠናል፣ ከአላህ ከእንደዚህ አይነት ተረት ተረት ወጠናል ይላሉ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ለሙስሊም ወገኖች ደግሞ እግዚአብሔር ልቦናን ይስጣችሁ፣ ወደ እውነቱ ያምጣችሁ፣ ከጨለማ ያውጣችሁ እላለሁ።